መጽሐፍ ቅዱስ የያዝን ሰዎች የቆላስያስን ደብዳቤ ስለሆነ እያነበብን ያለነው፣ የምንችል ሰዎች ሁሉ ቆላስያስ ምዕራፍ 3 ላይ ሄደን የጌታን ቃል አውጥተን አብረን እናነብና በዚሁ ሐሳብ ላይ የጌታን ቃል እንካፈላለን። ዛሬ ምዕራፍ 3ን እንጀምረዋለን ተባብለን ነው ባለፈው ሳምንት የተለያየ ነው። ስለዚህ ዛሬ ምዕራፍ 3 ከቁጥር 1 እስከ 4 ድረስ አነባለው በጌታ በኢየሱስ ክርስቶስ ስም። የጌታም ቃል እንደዚህ ይላል። እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ በተቀመጠበት በላይ ያሉ ነገሮችን እሹ። ሐሳባችሁ በላይ ባለው ላይ እንጂ በምድራዊ ነገር ላይ አይሁን። ሞታችኋልና ሕይወታችሁም ከክርስቶስ ጋር በእግዚአብሔር ዘንድ ተሰውሯልና። ሕይወታችሁ የሆነው ክርስቶስ በሚገለጥበት ጊዜ እናንተም በዚያን ጊዜ ከእርሱ ጋር በክብር ትገለጣላችሁ። የተቀደሱ እጆቻችንን ከፍ አድርገን አጭር ጸሎት አድርገን ደግሞም ወደ ጌታ ቃል ጨምረን እንሄዳለን። አምላካችን ቅዱስ እግዚአብሔር ሆይ፣ በጌታችን በኢየሱስ ክርስቶስ ስም እንደገና ስለተባረከልን ስለዚህ ምሽት እናመሰግንሃለን። ቅዱስ አባት እግዚአብሔር ሆይ፣ የሰበሰብከን እንደዚህ ደግሞ ልትባርከን ነውና እግዚአብሔር አምላካችን ሆይ፣ በእያንዳንዱ መንገድ እያለፍክ ለልባችን የሚጠቅመንን የሚረባንን ረጅም መንገድም ደግሞ የምንጓዝበትን ያንን ካንተ ዘንድ የሆነውን እየሰጠን ስላለ በጌታ በኢየሱስ ክርስቶስ ስም ደግመን እናመሰግንሃለን። ቅዱስ አባታችን ሆይ፣ በመካከላችን በጣም በተለየ አይነት መንገድ ጸሎትና መዝሙርን እንዳፈሰስክልን እንዲሁም ደግሞ አሁን ከዚህም በኋላ እንዲህ ባለ ሁኔታ በከፈትነው በዚህ ቅዱስ ቃል ውስጥ አልፈ ጨምረ ለልባችን ተናገረን። የሆነውም የሚሆነውም ልጅን ኢየሱስ ክርስቶስን ብቻ ያክብርልህ። የምትወደውን ኢየሱስ ክርስቶስን ብቻ ያድምቅልህ። እኛንም ወደዚያ ሙላት ይሳበን። እኛንም ወደዚያ ሙላት ጨምሮ ጨምሮ ይጎትተን። እንደገና ከምድር እያላቀቀ ወደ ሰማይ ይውሰደን። አሁንም ዓይኖቻችንን በልጅ በክርስቶስ ኢየሱስ ላይ ይትከልልን። ቅዱስ ቃል እንዲህ ላለው ነገር ሁላችንን እንዲያግዘን ራሳችንን ለሕያው ቃል አሳልፈን እንሰጣለን። በቃል ዙሪያ እንሰበሰባለን። ቅዱስ ቃል ለእያንዳንዳችን በሚገባን መንገድ ይምጣልን። ቀንበራችን በዚህ ቃል ይሰበር። የተሰወረ ስራታችን በዚህ ቃል ይፈታ። የትኛውም ጨለማችን በቃል ብርሃን ይገፈፍ። ኢየሱስ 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 እንልሃለን። እንደገና በቅዱስ ቃል ራስን ግለጥልን። ክብር ምስጋና ለዘላለም ላንተ ብቻ ይሁን። ደግሞም ለተናጋሪም ለሰሚዎችም ጸጋን ስጠን። ሁሉ ሲሆን አንተ ክበር። ይህንንም በስምህ ጸልየናል፣ በኢየሱስ ክርስቶስ ስም አሜን። እግዚአብሔር የተባረከ ይሁን። የቆላስያስ መልእክት ምዕራፍ 3፣ የቆላስያስ መልእክት ምዕራፍ 3። እንግዲህ ደብዳቤውን እያጠናን ትንሽ ረዘም ያለ ጊዜ ቆይተናል። አንድ 4 ወር ተኩል 5 ወር አካባቢ የተጠጋን ይመስለኛል። አሁን በዚህ በሶስተኛው ምዕራፍ ላይ፣ ምዕራፍ 1ና ምዕራፍ 2 ላይ ወንድማችን ሐዋርያው ቅዱስ ጳውሎስ እያስተማረ ያለውን በጣም መሰረታዊ የሆነ ትምህርት አሁን ደግሞ ወደ ቆላስያስ ቤተክርስቲያን አማኞች ወይንም ደግሞ ወደ ደቀ መዛሙርቱ ሕይወት የሚያወርድበት ነው። አሁን ምዕራፍ 3 እና ምዕራፍ 4 በጣም የሚበዛው ምዕራፍ 1 እና ምዕራፍ 2 ላይ ያነሳውን ያንን በጣም ጠንካራ ጠንካራ እውነት ወደ ሰዎቹ ሕይወት ማዛመድ፣ ወደ ሰዎቹ ሕይወት ማውረድ ነው። ምዕራፍ 1 እና ምዕራፍ 2ን አብረን ስላየነው በጣም ከፍተኛ በሆነ አይነት መንገድ የጌታ ኢየሱስ ክርስቶስን ማንነት ምዕራፍ 1 ላይ የክርስቶስን ልቀት፣ ምዕራፍ 2 ላይ ደግሞ የክርስቶስን በቂነት ጳውሎስ በጣም በተብራራ አይነት መንገድ ሲያነሳ ቆይቷል። ስለዚህ አሁን ይህንን በጣም ብርቱ የሆነ እውነት ደግሞ ወደ ደቀ መዛሙርት ሕይወት ጳውሎስ ያወርደዋል። እንግዲህ ምዕራፍ 2 ላይ በተለይ በጣም በተደጋጋሚ ሞታችኋል፣ ሞታችኋል፣ ሞታችኋል እያልን ነው እና መሞትን ጳውሎስ በጣም በተደጋጋሚ አንስቶታል። ስለ ኃጢአት መሞት፣ ለዚህ ዓለም ነገር መሞት፣ ከክርስቶስ ጋር አብሮ መሞት፣ ከክርስቶስ ጋር አብሮ መቀበርን በጣም በተደጋጋሚ አንዴ በጥምቀት አንዴ በግርዘት በተለያየ አይነት መንገድ ጳውሎስ አንዳንዴም ቀጥታ ያቀርበዋል መሞትን። ቀጥሎ ደግሞ ትንሣኤንም እንደገና ከክርስቶስ ጋር አስነስቷቸዋል የሚልን ትምህርት በጣም በተደጋጋሚ ያነሳል። እንደነዚህ አይነት እውነቶችን እየሰበከ እያስተማራቸው ቆይቷል። አሁን ደግሞ ምዕራፍ 3 ላይ አብረኑ ከጳውሎስ ጋር ገብተናል። ዛሬም እሱን ነው የሚያነሳው። ዛሬም እሱን ነው የማነሳው። እሱ እያነሳ ሲቀጥል አብረን ነው የምንቀጥለው።
ጌታ የተባረከ ይሁን። እንግዲህ ይላል ጳውሎስ፣ እንግዲህ ከክርስቶስ ጋር ከተነሳችሁ ብሎ ነው የሚጀምረው። ያው እንግዲህ የሚሉ ቃላቶች ካገኘን አሁን እንደዚህ አይነት ቦታ ለምሳሌ የሮሜ ምዕራፍ 12 ላይ ቁጥር 1 ላይ እንግዲህ የሚሉ፣ ኤፌሶን ምዕራፍ 4 ቁጥር 1 ላይ እንደዚህ አሁን እንግዲህ የሚሉ ቃላቶችን ካገኛችሁ እየተነሳ ለነበረው ሐሳብ ከዚህ በኋላ application ነው ማለት ነው፣ ማዛመድ ነው ማለት ነው፣ ወደ ሰዎች ሕይወት ሊመጣ ነው ማለት ነው። እንግዲህ ከክርስቶስ ጋር ከተነሳችሁ፣ አሁን if ነው አይደለም የሚለው ጳውሎስ፣ ግን አሁን since ብላችሁ አንብቡት እስቲ። ከክርስቶስ ጋር ከተነሳችሁበት ጊዜ ጀምሮ። እንግዲህ ከክርስቶስ ጋር ከተነሳችሁ ተነስታችኋል ማለት ነው። ክብር ለኢየሱስ ይሁን። ምዕራፍ 2ን ስንዘጋው ሞታችኋል ብለን ነው አይደል የዘጋነው? ሞታችኋል ብሎ ነው የዘጋው። አሁን ምዕራፍ 3 ላይ ሲመጣ እንግዲህ ከክርስቶስ ጋር ከተነሳችሁ፣ በዚህ ውስጥ አንድ በጣም የምናገኘው የጳውሎስ ትምህርት ኢየሱስ ከሞት ተነስቷል የሚል ትምህርት እናገኛለን አይደል? ኢየሱስ ከሞት ተነስቷል እየነገረን ያለው ከክርስቶስ ጋር ከተነሳችሁ ነው። ስለዚህ ጳውሎስ እያስቀመጠ ያለው አንዱ መሰረት ምንድነው? ኢየሱስ ከሞት ተነስቷል። ኢየሱስ ብቻ ከሞት ተነስቷል። እርሱ ከሞት ከተነሳ እኛም ተነስተናል፣ ደግሞም እንነሳለን። ክብር ለኢየሱስ ይሁን። እንግዲህ ከክርስቶስ ጋር ከተነሳችሁ፣ ያልሞተ ሰው አይነሳም። ትንሣኤ ያለው ለሞተ ሰው ብቻ ነው። ስለዚህ መስቀል መሞቻ ነው። ደጋግመን አንስተናል። መስቀል cross crucify የምንሆንበት ቦታ ነው፣ የምንሰቀልበት ቦታ ነው። በጣም መሞትን በተለያየ መንገድ አንስተነዋል። ለኃጢአት መሞት ነው እያወራን ያለነው። ለዚህ ዓለም ነገር መሞት፣ ለአመፅ መሞት፣ ለዲያብሎስ ስራ መሞት ነው እያነሳን ያለነው። መሞት ለአንድ ጉዳይ ስትሞቱ ለሌላ ነገር ደግሞ ሕያው ትሆናላችሁ ብለናል። ስለዚህ ጳውሎስ እያነሳ ያለው ከክርስቶስ ጋር ከተነሳችሁ ሲል ቀጥታ ኢየሱስ ለኃጢአት ሞቶ ለጽድቅ ሕያው እንደሆነ፣ ከክርስቶስ ጋር በዚያ ቅጽበት ለኃጢአት ስትሞቱ ለጽድቅ ሕያዋን ናችሁ እያለ ነው ጳውሎስ። ከክርስቶስ ጋር ከተነሳችሁ፣ ክርስቶስ በእግዚአብሔር ቀኝ ባለበት በላይ ያለውን እሹ። Wow! ክብር ለኢየሱስ ይሁን። ክርስቲያን ለመሆን መዳን አይደለም አይደል? በጣም ከባዱ ሆኖ መኖር ነው ከባዱ። በዚህ አይነት የህይወት አቋም፣ በዚህ አይነት በወደቀ ዓለም፣ በጣም corrupted በሆነ system መካከል፣ በጣም ብዙ ነገር በሚያምረውና በሚያጓጓው ሰውነት ውስጥ ተቀምጦ ክርስቶስ ኢየሱስ የተነሳበትን ህይወት ተካፍሎ ያንን ትንሣኤ እያዩ እያደረጉ በዚያ ህይወት እየተለማመዱ ክርስቶስ በአብ ቀኝ ባለበት በዚያ ያለውን እያሹ መኖር እሱ በጣም ከባድ ነው። መሬት ላይ የሚጎትት ነገር አለ። ከመስቀል ለማውረድ የሚታገል፣ ወደ ዓለም ወደ ኋላ የሚጎትት። ራሳችሁን ብዙ ጊዜ አይታችሁ አታውቁም? ስትቃወሙ የቆያችሁትን ነገር ልባችሁ ሲፈልገው። ጌታ ይባረክ። ይሄ ሰው ስለሚወዳቸው ነው እውነትን የሚነግራቸው። በጣም ይወዳቸዋል ቆላስያሶችን። በአይን አይቷቸው አያውቅም። ኤጳፍራን የተከላት ከኤጳፍራ አፍ ነው የሰሙት። ሰውየውን አይቶት አያውቁም። ግን እንዴት ያለ መጋደል እንዳለኝ እንድታውቁ እፈልጋለሁ ይላል ምዕራፍ 2ን ሲጀምር። መጋደል አለኝ፣ አይቻችሁ አላውቅም። አዎ፣ በትምህርት ብቻ አይደለም፣ ተንበርክኬ እጋደላለሁ ስለ እናንተ። ለምን? በዚያን ቀን እንዳገኛችሁ። ስለዚህ ክርስቶስ በአብ ቀኝ አለ፣ በላይ ያለውን እሹ። እግዚአብሔር ልባችንን ከክርስቶስ ጋር ያርግልን፣ ዓይናችንን ሰማይ ላይ ይትከልልን፣ ያሸንፍልን ራሳችንን። በውስጣችን የሚሮጥ፣ በውስጣችን የሚሄድ የተለያየ አይነት እኛ ልንቆጣጠረው የማንችለው የተለያየ አይነት desire አለ። እግዚአብሔር እነሱን በውስጣችን ተደብቀው የተቀመጡ እንደ ሾተላይ የሚሄዱ ማለት ነው። Stronghold ሆኖ የተቀመጠውን ኢየሱስ ጋር አይናችንን አድርጎ ይግደልልን። ጳውሎስ የሚለው እሱን ነው። ከክርስቶስ ጋር ተነስታችኋል ይላል። በጣም በእውነት በትህትና፣ በጣም በትህትና እየጠየቀ ስለሆነ ከተነሳችሁ አይደለም የሚለው፣ ተነስታችኋል ሲል የቆላስያስ church ምንም ጥያቄ የለውም፣ በጌታ ናቸው። 18፣ 19፣ 20 ቢሆን ነው ቁጥራቸው፣ እንደኛ አይደሉም፣ በጣም ጥቂት ናቸው። ስለዚህ ሁሉም ይመልሳል። አሁን እናንተ ብዙ ስለሆናችሁ ሁላችሁም አትመልሱ፣ አጠገባችሁ ላለ ሰው እንድትመልሱለት ነው። ከክርስቶስ ጋር ተነስተሃል ወይ በሉት እስቲ።
Yes፣ ክብር ለኢየሱስ ይሁን። ከክርስቶስ ጋር ከተነሳችሁ አማኝ እግሩ መሬት ነው፣ ጭንቅላቱ ግን ከዋክብት መሃል ነው፣ ሰማይ ነው። እይታው እዛ ነው ያለው። የሚኖረው መሬት ላይ ረግጦ የሚኖረው ያንን ህይወት ነው። ከክርስቶስ ጋር ተነስታችኋል። አዎ። እንግዲያው ክርስቶስ በአብ ቀኝ ነው ያለው። አዎ እናውቃለን። እሱን እሹዋ፣ በምድር ያለውን አይደለም። ያላችሁበት ህይወት አይፈቅድም ይላል ጳውሎስ። It's forbidden፣ የተከለከለ ነው ክርስትና ላይ በምድር ያለውን መሻት። በፍጹም አልጠነክርባችሁም። መጽሐፉ የሚለውን ብቻ ነው የምለው። በእውነት ነው የምላችሁ፣ ለጥቅሱ ታማኝ ሆኜ ነው የምለው። አሁን እኔ እዚያውን አዲስ አበባ አላመጣውም። Already ቆላስያስ ነው የተዛመደው። እሱን ነው የምነግራችሁ። እናንተ ወደ ሰፈራችሁ። እውነት ነው አደል? ጳውሎስ እያስቀመጠ ያለው truth ነው። ክርስቶስ ከሞት ተነስቷል። አዎ። ክርስቶስ በአብ ቀኝ ተቀምጧል። አዎ። እናንተም አብራችሁት ስታምኑ ተነስታችኋል። ለኃጢአት በሞታችሁበት ቅጽበት ለእግዚአብሔር ጽድቅ ሆኖ ለመኖር ከክርስቶስ ጋር አብራችሁ ተነስታችኋል። ልባችሁ ባለበት መዝገባችሁ በዛ አለ። ክብር ለኢየሱስ ይሁን። ልባችሁ ባለበት መዝገባችሁ በዛ አለ። አንድ ሰው አለ አይደል? 15ኛው ክፍለ ዘመን ላይ ነው የነበረው እና ምን ይላል? ዛሬ እንደሚሄድ ሰው እዘጋጃለሁ፣ ዘላለም እንደሚኖር ሰው በትጋት እሰራለሁ ይላል። መሬት ላይ ያው ስራዬን በጣም በትጋት ነው የምሰራው፣ ዘላለም የምኖር ነው የምመስለው። ህይወቴን ጠጋ ብለው ግን ሲመለከቱኝ ዛሬ ደግሞ ጌታ ቢመጣ ተነጥቆ የሚሄድ አይነት ዝግጁ ነኝ። በጽድቅ መኖርና በጽድቅ መስራት ይቻላል ነው። አባቶቻችን በእንደሱ አይነት አይደል የህይወት አቋም የኖሩት? በተለይ በቀደመው ኪዳን የነበሩ ሰዎች ብዙ ትረካ ስለሆነ የተቀመጠ የዳንኤል ህይወት አሁን አይገርምም? በባዕድ ሀገር ገዢ ነው። በመጻተኝነት ሀገር ነው የኖረው። ባሪያ ነው። Literally ባሪያ ነው። Slave ነው። በዚያ አገር ገዢ ሆነ። በገዢነት ወንበር ላይ ሲቀመጥ በጽድቅ ነው የገዛው። ፈለጉበት ብለው አጡበት የሚል ቃል አለ። ልብ የት ነው? የአባቶቼ ከተማ ይላል። ሕጉን አጥንቶ የሚጸልየው ወደ ሀገራችን መቼ ትመልሰናለህ ነው። አገሬ አይደለም፣ የመጻተኛ ኑሮ ነው፣ ያስታውቃል። እግሩ ነው እዛ ያለው እንጂ ልቡ ያለው ቤተ መቅደሱ ያለበት ከተማ ነው። አኗኗራችንን የሚቃኘው ልባችን የተቀመጠበት ቦታ ነው። ክብር ለኢየሱስ ይሁን። ስለዚህ ክርስቶስ ተነስቶ በአብ ቀኝ አለ። አዎ አብራችሁ ተነስታችኋል። ከእርሱ ጋር ነው ያላ positionally በአብ ቀኝ ነው ያላችሁት። አዎ ደግሞ አሁን ይኸው አሁን functionally ደግሞ መሬት አላችሁ። 22ን አትክዱትም። በዚሁ ቅጽበት ግን ህይወታችሁ ከክርስቶስ ጋር በአብ ቀኝ አለ። መሬት ላይ ያላችሁት የዚያ ህይወት አምባሳደር ሆናችሁ ነው። ክርስቶስ ኢየሱስ ያለበትን ያንን ለማሳየት በህይወት አለን። እሹ መፈለግ ልቤ ላይ ካለ ማድረግ ብዙ አይከብድም። መፈለጉን ማምጣት ነው ሲቃይ። መሻት ልቤ ላይ ካለ ያዘዋል ሁለንተናዬን። ለዛ ነው ጳውሎስ አድርጉት፣ ፈልጉት ይላል። ልባችሁ ይጓጓው፣ ሂያጅ እንደሆናችሁ አስቡ። ለዘላለም ከክርስቶስ ጋር የሚኖር አይነት ሰው ሁኑ። ኢየሱስ መሬት ላይ ሲኖር የኖረበት ህይወት አለ። አባቴ እያለ አድርግ ያለኝን ነው ማደርገው፣ ሲያደርግ ያየሁትን ነው ማደርገው ይላል። በጣም ሊጠጉ ሲሞክሩ ሊሄድ ነው ይላል። እምሄድበትን አታቁም፣ ከጥቂት ጊዜ በኋላ እሄዳለሁ ይላል። ልቡ አባቱ ጋር ነው ያለው። ከተነሳ በኋላ ወደዚያው ነው የሄደው። ይህንን ትንሣኤ በእምነት በክርስቶስ ኢየሱስ በማመን ተካፍለናል፣ ተካፍለናል። ክርስቲያኖች ቅዱሳን፣ የትንሣኤ ህይወት እናንተ ውስጥ አለ። ከክርስቶስ ጋር አብረን ተነስተናል። በእምነት የተካፈልነው ያገኘነው መንፈስ ቅዱስ በእኛ ውስጥ ገብቶ የዘራው ህይወት ይሄ ህይወት ነው። ከተነሳችሁ ሲላችሁ አዎ ተነስተናል። እንግዲያው ክርስቶስ በእግዚአብሔር ቀኝ ባለበት በላይ ያለውን እሹ ይልና ቀጥሎ ምንድን ነው የሚለው?
ሐሳባችሁ በላይ ባለው ላይ እንጂ በምድራዊ ነገር ላይ አትጠላለፉ ነው አይደል? ከብዙ ነገር ጋር engage አታርጉ ነው። እግዚአብሔር ከብዙ ነገር ነጥሎ የብቻውን ያደረገን። ያለያየንስ ቁጥር ስፍር የለውም። ያለያየን ነገር እኛስ ከሁሉም ጋር ነው የምንጋባው። ያገኘን በሙሉ ይዘናል። እኛም ካገኘው ነገር በሙሉ እንጀምራለን። ኢየሱስ መጥቶ ከሁሉም ገንጥሎ የስንት ነው ሲል የብቻዬ። እስቲ አሜን በሉ። የጌታ ብቻ። ኢየሱስ እኔን የብቻው ለማድረግ ና እባክህ አይደለም ያለኝ፣ ዋጋ ነው የከፈለው። ከፍሎ ገዝቶኝ ነው። ቀጥሎስ ጆሮዬም በስቶታል፣ ምልክት አለ ላዬ ላይ። ገላትያ 6:17 አንብባችኋል። የክርስቶስን ማህተም በስጋዬ ተሸክሜያለሁ የሚለው እንግዲህ አንድስ እንኳን አታድክሙኝ አለ። I am branded for Christ ይላል። Branded ነኝ ይላል። አለ ላዬ ላይ እና ብትወስደኝም አይሆን አለ ላዬ ላይ እና ያየኝ በሙሉ ያቀኛል። የእሱ መልስ ነው የሚሉ እና ልትወስደኝ ካልቻልክ አታድክመኝ አለ። አታድክሙኝ፣ የጌታ ብቻ ናችሁ። አትሞክሩ፣ አትሆኑም፣ ተበላሽታችኋል። ምልክቱን ያስቀመጠው መንፈሴ ላይ አይደለም ያለው፣ በስጋዬ ላይ ተሸክሜዋለሁ ነው ያለው። 192 stripes አይታይህም ይላል። ይሄ ሁሉ ለምን ይመስላል? Enjoy የማደርገው ይመስላል? አዎ፣ የኢየሱስ ነው። እና ማንም ሊወስደኝ ሰይጣን ከዚህ በኋላ own ሊያደርገኝ አይችልም። Even ሌላ አይደለም፣ ራሴ ልወስደው አልችልም። ራሴን ተወስጃለሁ። የተገዛ ባሪያ፣ ሌላው ቆሞ ሲያይ የተሸጠ ይልሃል። ኢየሱስ claim ካረገ በኋላ የኔ ነህ በቃ ዝም ብለህ ኑር አይደለም ያለ፣ ምልክት አድርጎብሃል። ካልታየ ደጅ ያለው ያይልሃል። እዚህ ጋር ነው አይታይም። ግንባር ላይ ያለው መስታወት ላይ ካልቆምክ እኔ አየዋለሁ ያንተን። ዓለም ታይልሃለች። ክብር ለኢየሱስ ይሁን። በጣም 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 ውድ ህይወት ነው ይሄ ህይወት። ጳውሎስ የሚላቸው እሱን ነው። የትንሣኤ ህይወት ያለው ክርስትና ላይ ብቻ ነው። ይህ ህይወት ምንም አይነት ሌላ ቦታ promote አልተደረገም። የዚህ የእምነቱ ምንጭ፣ የዚህ የህይወቱ ባለቤት የሆነው ክርስቶስ ኢየሱስ ራሱ ነው promote ያደረገው። ያደረገው ደግሞ ሳይሞት ነው። እነሳለሁ አለ፣ አስነሳቸዋለሁ አለ። ከዛ እኔ ባለሁበት ነው የምወስዳቸው አለ። እንዳለው እኮ አረገ። እሱ በፍጹም ዋሽቶ አያውቅም። መሬት ላይ እመጣለሁ አለ። ነቢያቶቹ ራሱ አልገባቸውም እመጣለሁ እያለ ሲናገር ድንግል ትጸንሳለች ትወልዳለች ይሉታል ብሎ ኢሳይያስ ወደ ቤቱ ሲሄድ ድንቅ መካር ኃያል አምላክ ነው ከእሷ የሚወለደው ብሎ አልገባውም ብሏል። አምላክ ይወለዳል ወደ ቤቱ ሄዶ፣ ምክንያቱም ጴጥሮስ ነው የነገረን፣ የተናገሩትን ትንቢት እንዴት ባለ ሁኔታ ሊፈጽመው እንደሚችል ይመረምሩ ነበር ቁጭ ብለው። ምንድን ነው ጉዱ ይላሉ። ከእውቀታቸው በላይ ነው የተናገረው። በሰው ደረጃ ሊሆን አይችልም ብለው ሲናገሩ ቆዩ ቆዩ ቆዩና ኧረ አይሆንም ሲባል ኢየሱስ ሰው ሆነ። እመጣለሁ ብሎ መጣ። ከዛስ መጥቶ መሬት ላይ እያገለገለ እያቆየ እሞታለሁ አለ። ሞተ። ሊሞት ሲል እነሳለሁ ብሎ ነበር። ተነሳ። ሲነሳስ እሄዳለሁ አለ። ሄደ። ሊሄድ ሲል እመለሳለሁ ብሎናል። ሰሞኑን ይመጣል። እስካሁን ያለውን በሙሉ አድርጓል። ከባባዱን በሙሉ የቀረው የሚመጣው ነው። እሱም እኛ ለመውሰድ ነው። በላይ ያለውን እሹ እንጂ በምድር ያለውን አይደለም። የእናንተ አይደለም። ሰማያዊ ዘላለማዊ መንግስት ከፊታችን አለ። ክብር ለኢየሱስ ይሁን። በፍጹም የኃጢአት ባሪያ ልንሆን አንችልም። ይሄ ህይወት ኃጢአትም ሞትም የተሸነፈበት ነው። በፍጹም ጳውሎስ የሚላቸው እሱን ነው። ምናልባት የቆላስይስ ቤተ ክርስቲያን ስጋት ሊኖርባቸው ይችላል። ከክርስቶስ ጋር ከሞትን በኋላ እንዴ አብራችሁ ነው የምትነሱት ብሎ ሰብኳቸዋል። ከተነሳችሁ ይላቸዋል። አሁን ተነስተናል። ኢየሱስ ሞትን አሸንፏል። ይሄ ህይወት የእናንተም ነው። ይሄ ህይወት የእናንተም ነው። ስለዚህ የእናንተ ባልሆነው ነገር ላይ ልባችሁን አታስቀምጡ። ክርስቶስ ባለበት በአብ ቀኝ ባለው ላይ በዚያ ህይወት ከሰውነት ይበልጣል።
ክብር ለኢየሱስ ይሁን። ምንም ከፍሎ ሰው ህይወቱን ካተረፈ ህይወት ይበልጣል። በሌላ ነገር ላይ ልቤን አስቀምጬ ህይወት ከማጣ በጣም ትንሽ ነገር ከፍዬ ህይወቴን ባድን፣ በክርስቶስ ኢየሱስ ሞትና ትንሣኤ ተካፋይ ሆኜ ክርስቶስ ባለበት በላይ ያለውን እያሸሁ። Challenge አያደርጓችሁም? አንዳንድ የብሉይ ኪዳን አባቶች በጣም challenge ያደርጉኛል። እነ ጳውሎስ more doctrine ነው የጻፉት። ትረካ ብዙ የለውም ህይወታቸው፣ ብዙ አልተነገረ። በጣም ትንሽ ትንሽ ነገር ነው የነገሩን። ብሉይ ኪዳን ላይ ያሉት እኮ ህይወታቸው እኮ ነው scripture የሆነው። ለነገሩ እንደተጻፈም ስላላወቁ ዝም ብሎ ነው የኖሩት። ከኖሩ በኋላ ነው የተጻፈው። ሰዎቹ ከሞቱ በኋላ የተጻፈው፣ እንደተጻፉ ራሱ አያውቁም። አሁን አብርሃም by the way መጽሐፍ ቅዱስ ውስጥ እንዳለ አያውቅም። እሱ ከሞተ ከስንት ከ400 ዓመት ምናምን በኋላ እኮ ነው ሙሴ የጻፈው። አያውቅም ሰውየው by the way ዘንድሮ አብርሃም እንደምንለው የኛ ሁሉ አባት እንደሆነ አያውቅም። አሁን ትንሣኤ ቀን ነው የምንነግረው። ክብር ለኢየሱስ ይሁን። ሰውየው ጥቅስ እንደሆነ ሳያቅ የኖረውን እዩት። እንደሆነ ቢያቅ እንዴት ነው የሚኖረው ነው። አሁን እኮ አያውቁም አይደል? ጥቅስ እንደሆነ ቢያቅ አንዳንድ መንገድ አይሄዱም። ግን እዩት እስቲ ህይወቱን እዩት። አሁን እኔ የሮሜውና የዕብራውያኑ አብርሃም አይገርማችሁ? እግዚአብሔር የመሰረታትን ከተማ ይጠባበቅ ነበርና የሚል ቃል አንብባቸው። እግዚአብሔር የመሰረታትን ከሰማይ የምትወርደውን ከተማ ነው የሚለው። እንደውም እንግዲህ ወደፊት እኛ ሁሉ ገና በክርስቶስ ኢየሱስ ዳግም መመለስ ተስፋ የምናደርገውን ሀገር ማለት ነው። 3800 ዓመት በፊት እንግዲህ ከ3800 ዓመት በኋላ ተስፋ የምናደርገውን አድርጎ ማለት ነው። እጁ ላይ እንዲህ የተቀናጀ መጽሐፍ ሳይኖር፣ የተደራጀ ስነ መለኮት ሳይኖር፣ አስተማሪ፣ ሰባኪ፣ ነብይ የለውም ሰውየው። እግዚአብሔርና አብርሃም ናቸው አይደል? እግዚአብሔር ነው ተናጋሪ፣ አብርሃም ነው ሰሚ። የእግዚአብሔር ጉባኤ አብርሃም ብቻ ነው። እግዚአብሔር ይናገራል፣ አብርሃም ብቻ አሜን ይላል። እግዚአብሔርና አብርሃም ብቻ ናቸው። By the way ምንም ጉባኤ የለውም፣ ነብይ የለውም። ቀጥታ ራሱ ነው የሚያወራው። ማን ይላካል? እግዚአብሔርን የሚያውቀው ሰውዬ ብቻ ነው። በዚች እንግዲህ በዛ ሁሉ ዘመን አራቴ ነው አምስቴ ነው ብቅ እያለ የነገረው። የነገረውን እኔ አሁን እንግዲህ የሚመጣ ከተማ አለ የሚል እግዚአብሔር ለአብርሃም ነገረው የሚል ቃል አላነበብኩም። አብርሃም ግን ከተደረገው ነገር ተነስቶ እግዚአብሔር የመሰረታትን ከተማ አያት። ይኸውላችሁ ርስት አድርጎ በሰጠው ሀገር እንደ መጻተኛ ኖረ ይላል። ርስት እኮ አድርጎ እኮ ነው የሰጠው። ያንተ ነው አለው። የኔ ነው አዎ ውረሰው ብሎ ሰጥቶት በራሱ አገር እግዚአብሔር ለዛውም በሰጠው እኮ ነው ታውቃለህ። ተዋግቶ ምናምን ባመጣው እኮ አይደለም። እግዚአብሔር በሰጠው ሀገር እንግዳ ሆነ ታውቃለህ። በራሱ ሀገር እንግዳ አደረገው። ልባችንን ሰማይ ያርግልን አይደል? ለዛ እኮ ነው ሚስቱ ስትሞት ከኤሞር ሰዎች ሄዶ የመቃብር ቦታ ሊገዛቸው ሲል ምንድን ነው የምትልን አሉት። የመቃብር ቦታ ለማ? ለሚስቴ። እንዴ አንተ እኮ ጌታችን ነህ ሲሉት አይ እኔ ሌላ ሀገር አለኝ ብሎ በገዛ አገሩ በድንኳን ኖረ ይላል። ለምን? መሰረት ያለው ከተማ ከፊት ነው አለ። እግዚአብሔር ከሰማይ የሚወርድ ከተማ አለ። እኔ እዛ ነው የምኖረው። ይሄኛውስ እግዚአብሔር እኮ ነው የሰጠ። አዎ አውቃለሁ። ጥላ ነው ይሄኛው። ይገርምሃል። እግዚአብሔር በዚህ conviction ያኑረን። በእውነት ነው የምነግራችሁ። ምንም ነገር መናቅ የምንችለው እንደዚህ አይነት ብርሃን ሲያሸንፈን ብቻ ነው። አለበለዚያ ልናቀው ብለህ አትችልም። ያኛው ሲገባ ግን ይሄኛው artificial እንደሆነ ይገባሃል። After all ሰማይና ምድር ብቻ ሳይሆን ሁሉ ነገር ቀሪ፣ ወዳቂ፣ አላፊ እንደሆነ ታየዋለህ። ምንም እኮ እድሜ እየጨመሩ እኮ ማየት ነው። ከ50 ዓመት በኋላ ይህን ጉባኤ ዝም ብላችሁ አስቡት። እራሳቸው ነው ከዛሬ 50 ዓመት በኋላ እስቲ ሳሉት። ተደጋግፈን ነው የምንመጣው። ተደጋግፈን ልጆቻችን ደግፈውን በምርኩዝ ይዘን መራመጃ ይዘን አትችልም። አላፊ ነው። አትንጠልጠል፣ አትደገፈው። ልብን በዘላለማዊው ላይ እስቲ አሜን በሏ። እሄዳለሁ። ይሄ ነው ክርስትና፣ ይሄ ነው እምነት። አባቶቻችን ይኸውላችሁ፣ አብርሃም እኮ ሀብት አለው፣ ርስት አለው። በቤቱ እኮ የተወለደ ስንት 120 ነው ምናምን እኮ ባሪያ እኮ አለ። ሰውየው እኮ መንግስት ነው by the way። ይሄን ሁሉ ነገር ይዞ ነው መሄድ የሚያምረው። አንተ ትንሽ ሲኖርህ እኮ ቋሚ መሆን እኮ ያምርሃል። ቋሚ እምቢ ትላለህ፣ ትሄዳለህ ሲል ሁለተኛ እንዳትለኝ እንዴ። እነ ዳዊትን እስቲ እዩዋቸው። የመሲሁ ጥላ ነው እኮ አገዛዙ። በዳዊት ዙፋን ላይ እኮ ነው የተባለው እኮ ኢየሱስ።
የዳዊት መክፈቻ ያለው እኮ ነው የሚለው። በአባቱ በዳዊት መንግስት እኮ ነው። ይሄ ሁሉ እምልህ ተቆጥሮ የማያልቅ ነገር እያላቸው ሂያጅ ናቸው። ልባቸው ሩቅ ነው፣ እግዚአብሔር ጋር ነው። ከዙፋናቸው ወርደው የደብረ ዘይት ተራራን ዳዊት በእግሩ ሲወጣ ትዝ ይላችኋል። ያን የደብረ ዘይት ተራራን ሲወጣ የዘመረው መዝሙር ምን ናፈቀ ሲሉት በዛ በመገናኛ ድንኳን ውስጥ ጧት ጧት ከቤተ መንግስቱ ሲወጣ የመገናኛ ድንኳኑ ያለበት ጋር ሄዶ መግባት ስለማይችል በመጋረጃው መካከል እንዲህ አቋርጦ የቃል ኪዳኑ ታቦት ያለበትን ያህል እሱን ነው miss ያረኩት አለ። ዙፋኔን አይደለም አለ። እግዚአብሔርን ነው የናፈቅ ያ እዛ መገናኛ ድንኳኑ ጋር እማየው አለ። ክብርህን አይ ዘንድ ናፍቃለሁ። እግዚአብሔር ልባችንን በእንደዚህ አይነት እውነት ያሸንፍልን። በእውነት ሰዎቹን ሊያሸንፏቸው ያልቻለው ሩቅ ስለሆኑ ነው አይደል? ይኸው እዚህ መጽሐፍ ላይ አዲስ ኪዳን ላይ ያሉትም ይኸው ይሄን ደብዳቤ የጻፈውም ሰውዬ ደግሞ ከእሱ ጋር አብረው ያገለገሉት እዛ መጀመሪያው ዘመን ላይ የነበሩት ሐዋርያቱ ደቀ መዛሙርቱ በጣም የጥቂቶቹን ብቻ ነው አይደል መጽሐፍ የተቻለው። የሁሉም ቢጻፍ እጃችን ላይ እንደዚህ አይነት መጽሐፍ አይደለም የሚሆንብን። ስለዚህ በጣም የውስኖች የአምስት ሰው መሰለኝ ሐዋርያት ስራ ላይ እኮ ያለው አይደል? ጳውሎስ አለ፣ ጴጥሮስ አለ፣ እስጢፋኖስ አለ፣ ፊልጶስ አለ፣ አጵሎስ አለ፣ አቂላና ጵርስቅላ አሉ። ስድስት ሰባት ሰው የተጻፈ እንኳን ለዛው ጳውሎስና ጴጥሮስ ብዙ ወስደዋል። አምነው ሞቱ ተብሎ ብቻ ነው ያለ የታለፈው እና ሁሉም አሁን የሮም መንግስት ሊያሸንፋቸው ያልቻለው እየዘመሩ ነው የሚሞቱት። ገለህ ካላሸነፍከው ሰውየውን ተስፋ ነው የምቆርጠው። ተስፋ ያስቆርጠዋል። ስቃይ ሲያበሏቸው ሊገለጥ ካለው ክብር ጋር ሲነጻጸር ይላሉ። Real ነው ደግሞ። አይ አሁን ልብን ሊያማልሉት እየሞከሩ አይደለም። ትምህርት እየሰሩ አይደለም። Walk እያደረጉት ነው። Real ነው። ከሱ ነው የተቀዳው ህይወቱ፣ እውነቱ። ለዛ ነው እግዚአብሔር scripture ን ከህይወታቸው ሲቀዳ አልፈራም። Devotion ኣቸውን ሲያጽፈው ማለት ነው። እስትንፋሰ መለኮት ያለበት መጽሐፍ አረገው ኑሯቸውን ሲኖሩ ነው አይደለ እየተጻፈ የነበረ ከኋላ ከኋላቸው እውነቱን ነው ማለት ነው። ይሄ ሰውዬ ሐሳባችንን በላይ ባለው ላይ እግዚአብሔር ከፍ ያለ ነው ባለው ላይ ዘላለማችንን ባከበረበት ላይ በልጁ በክርስቶስ ኢየሱስ በኩል ባዘጋጀን ላይ ሐሳባችንን በላይ ባለው ላይ እንድናረግ በእውነት እግዚአብሔር ጸጋን መንፈሳችን ላይ ያርግ። እንደገና ብርሃን ይስጠን። በእውነት ነው የምላችሁ፣ በፍጹም አትታለሉ፣ አትታለሉ። Deceptive ነው ይሄ ዓለም፣ በጣም ውሸታም ነው፣ በሽንገላ የተሞላ ነው። እናውቃለን እኮ ውሸት እንደሆነ፣ ግን ያታልለናል አንዳንዴ፣ እውነት ይመስለናል አንዳንዴ። በክርስትና ላይ በእውነት ላይ ጸንታችሁ ስትኖሩ የምታልፉበትን challenge ስታዩ፣ እንደፈለገ ደግሞ የሚሆን ሰው በጣም በቀላሉ የሚኖረው ኑሮ ስታዩ፣ ከአፍ እኮ ተወጥቶ ባይወራም ሰው በልቡ ተሸውጄ ነው ምንድን ነው ነገር ግን እንዴ እውነት አይደለም እንዴ? ለምን መሰል እግዚአብሔርን በጠራው ሰዓት አይመጣም። ደግሞ አባቶች ትለው አቤት አይልህም፣ ዝም ነው የሚልህ። በፈለገው ሰዓት ነው አቤት የሚልህ። ያው ያስተምርሃል፣ እያበሰለ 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 ሞከክ ያደርግሃል። ልክ ድክም ብሎ ልትሄድ ስትል አቤት ይልሃል። አለሁ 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 ቀጥል። በአለሁ 10 ዓመት ይወስድሃል። አለሁ ይልሃል። መሀል አለውን ሰምተህ አንተ የእድሜን ግማሽ ይወስደዋል። በቃ እንደዚህ እያደረገ እኮ ነው አብሮን የሚያኖረን። የማንም እንደሆነ አይፈልግማ። ጭርስ አድርጎኝ የራሱ ያደርገኛል። ደግሞ እግዚአብሔር በክብር የተሞላ አምላክ አይደል? Glory እኮ by nature consume ነው የሚያደርግህ። የእግዚአብሔር ክብር ብቅ ካለ ጥርግ ነው የሚያደርግህ። የእግዚአብሔር ልሁን ካልክ የብቻው ነው የሚያደርግህ፣ ይወስድሃል። ማጋራት አይፈልግም። ተራራ ላይ ሲወርድ እኮ ያቃጥለዋል። እንዳትጠጋ ይላል። እኔን አይደለም ተራራ እንዳነካ ይላል። በቃ መጥቻለሁ እኔ ይላል። የብቻዬ ነው። እላይ ላይ ከወረደብህ እሱ አስባል ሲና ላይ ወርዶ የሚያነድ እግዚአብሔር አንተ ላይ ሲመጣ ምንም አይገኝም። ቁርጡን እወቅ። ደግሞ በእውነት ነው የምላችሁ ለራሳችን ከምንተርፍ የራሱ ያደርገን። ስሙ ለዘላለም የተባረከ ይሁን።
ስለዚህ አንታለል። ውሸት ነው፣ በእውነት ውሸት ነው። ይሄ ብቻ ነው እውነት። መጽሐፍ ቅዱስ ብቻ ነው እውነት። እኔ አሁን እያወራ ያለው church ነው። እዚህ ደግሞ የተገናኘ ነው። እዚህ ይሄ ነው ያገናኘን። በፍጹም ድፍረት የምናገረው ይሄንን ነው። እናንተም የመጣችሁት ይሄን ብላችሁ ነው። ሌላ ነገር አልነግራችሁም እዚህ። እግዚአብሔር ይመስገን። ስለዚህ ሰው አንዳንዴ እንደ አሳፍ ሊሆን ይችላል። እንደ አሳፍ መዝሙር 73ን እንደ አሳፍ በጽድቅ ኖርኩ አለ። Jesus እንትና እንትና ብላችሁ ታውቃላችሁ? ሰውየው ጫማ ውስጥ ገብታችሁ ኖርኩ አለ በጽድቅ እግዚአብሔርን ብዬ በቤተ መቅደስ ውስጥ ቁጭ አልኩ አለ። ዓይኔም በመስኮት በኩል አወጣው አለ። እንደዚያ መስኮት አለው ቤተ መቅደሱና ሳያለ ኃጢአተኞችን አየሁ አለ። እግዚአብሔር ዓይናችንን እዛው ታቦቱ አካባቢ ያቆይልን። ዞር ስላል ኃጢአተኞችን አየሁ አለና ታውቃለህ፣ አይለምኑም አለ ሲያገኙ። እሱስ እየለመነ ነው አላገኘም። አይጠይቁም አለ። አንተ ሰው በሞቱ ይቀናል፣ ለሞታቸው ጣር የለውም ማለት ታውቃለህ። ሲሞቱ ደስ ብሏቸው ጋለል እኔ መሞት ብፈልግ አልሞትም አለ። ጣር ለሞታቸው ጣር የለውም አለ። ዓይናቸው ነው በሰማይ ላይ እያደርጋሉ አለ። አንደበታቸው ያላቅቃሉ አለ፣ ይሳደባሉ አለ ልዑሉን። ዝም አልካቸው ይላል። ከዛስ ወደ ራሱ መጣና አየ፣ ራሱን ህይወቱን አየ፣ ለእግዚአብሔር ብሎ የተወውን ነገር አየ፣ የሚከፍለውን ዋጋ አየና በከንቱ እጄን ታጠብኩ አለ። ራሴን በንጽህና ቆይቼ ያኖርኩት ኧረ በከንቱ ነው። እነሱን ማየት እንደነሱ መሆን ነው አለና ከዛ መለስ አለና ታቦቱን አየው። ዞር ሲል የሉም። የመጨረሻውን ቁጥር ሲጽፈው እንደዚህ በድጥ ላይ አቆምካቸው፣ አድራሻ የላቸው ማለት። ድጥ እኮ መውደቂያ ነው። የሚቆሙት መውደቂያቸው ላይ ነው አለ። መጥፊያ ነው ለካ አለ። እኔ ግን በእግዚአብሔር ደስ ይለኛል። Wow! በመድኃኒቴ አምላክ ሐሴት አደርጋለሁ። አንዳንዴ የሚጎትት አይጠፋም። አትጎተቱ አይባልም። የሚጎትት አይጠፋም። አይናችሁን መልሱ፣ ልባችሁን እሱ ጋር አርጉት። በላይ ባለበት ያንን እሹ። ጳውሎስ የሚላቸው እሱን ነው። እነሱ በቀደመው ኪዳን ላይ በዛ አይነት ኪዳን ውስጥ ሆኖ በእንደዚህ አይነት የህይወት አቋም ከኖሩ የትንሣኤ መንፈስ ተካፍለን ከክርስቶስ ጋር አብረን ተነስተን እግዚአብሔር ህይወታችንን ልጁ ባለበት በዚያ ሰውሮት፣ ክብር ለኢየሱስ ብቻ ይሁን። ቁጥር 3 ላይ ምንድን ነው የሚላቸው? ሞታችኋልና አይደል የሚለው? ሞታችኋል ሳይሆን ሞታችኋልና አረጋገጠለ። ሞታችኋልና ተስፋ የለውም። ከዚህ በኋላ በእንደዚህ አይነት መንገድ ለሞት ክለት ነገር ሕያው መሆን አትችልም። ሞታችኋልና ብሎ ቀጥሎ ምንድን ነው የሚለው? ሕይወታችሁ ከክርስቶስ ጋር በእግዚአብሔር ዘንድ፣ ሕይወታችሁ በእግዚአብሔር ዘንድ ከክርስቶስ ጋር ተሰውሯል። ዓለም ሊያቀን የማይችለው ለዛ ነው። ዓለም የክርስትናን ሕይወት እንደ ሞኝነት የምታየው ለዛ ነው። በፍጹም ልታስረዱ አትሞክሩ። ሕይወታችሁ ተሰውሯል፣ ተሰውሯል። ዓለም መቼ ነው የሚገባት? ኢየሱስ ሲመለስ ሕይወታችሁ የሆነው ክርስቶስ በክብር ሲገለጥ አብራችሁ ትገለጣላችሁ ይላል። የዛን ቀን ነው ሰው ሁሉ የሚያየው። የተዋረደው ሰውነታችን የእርሱን ክቡር ሥጋ እስኪመስል ተለውጦ መሬት ስትለቀን አንተም የዛን ቀን ነው እንኳን ክርስቲያን ሆንኩ የሚለውን የምንዘምረው። ክብር ለኢየሱስ ይሁን። እስከዛ ሕይወታችሁ ተሰውሯል። ከክርስቶስ ጋር ተሰውሯል። ክርስቶስ ባለበት ተሰውሯል። በእግዚአብሔር ዘንድ ተሰውሯል። ሕይወታችሁ የሆነው ክርስቶስ በሚገለጥበት ጊዜ፣ በክብር በሚገለጥበት ጊዜ፣ በዚያን ጊዜ እናንተ ከእርሱ ጋር አብራችሁ በክብር ትገለጣላችሁ። ክብር ለኢየሱስ ይሁን። ወዳጆች ሆይ ለኃጢአት ሞተናል። ለዚህ ዓለም ክፋት ሞተናል። ቀድሞ በማይታዘዙ ልጆች ላይ ለሚሰራ አለቃ መንፈስ ለነበረው ለእርሱ ፈቃድ ነበር። ለዚህ ሞተናል። ከዚህ በኋላ በእኛ ላይ ገዢ ክርስቶስ ኢየሱስ ብቻ ነው። ለሞትንለት ነገር ተመልሰን ሕያው ልንሆን አንችልም። ክርስትና ይህን ያክል ጉልበታም ነው። ይህን ያክል ጠንካራ ነው። ይህን ያክል ብርቱ ነው። ክርስትና አይቻልም። በሞት የተለያየንን ሰው እኮ በፍጹም አንድ ቀን አገኘዋለሁ አይደለም እንል፣ አንድ ቀን አገኘዋለሁ፣ የሆነ ቀን አለ። እስከዚያስ አላገኘውም። ለምን? ሞቷል። ሞቷል ማለት መኖር አቁሟል አይደለም አይደል? ደጋግመን የምናነሳው ለሌላ ነገር ሕያው ሆኖ ሌላ ቦታ በሌላ መልክ እየኖረ ነው። እኔ access ግን ላደርገው አልችልም። ለሞታችሁለት ነገር ድጋሚ ሕያው አትሆኑም። ለዓለም፣ ለኃጢአት፣ ለክፋቷ፣ ለዚህ ዓለም ገዢ በፍጹም ከዚህ በኋላ ሕያው አትሆኑም። ሞታችኋልና የተረጋገጠ ነው። ለኃጢአት መሞታችን መሞትም ከሐሳባችን መሞት ጀምረናል። በልቤ ለዚህ ዓለም ላለመኖር መሞት። ክብር ለኢየሱስ ይሁን። የሚቀጥሉትን ቁጥሮች የሚቀጥለው ሳምንት ላይ አነሳቸዋለሁ። ቁጥር 3 እና ቁጥር 4ን። የሰማነውን በልባችን ያቆይልን። ሕይወት ቃል ያሰማልን። መንግስተ ሰማይ ያወርሰን። በጣም ነው የምወዳችሁ። ሁሉም ሰው አንገቱን ዝቅ አድርጎ ይጸልይ።